بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه وسلم. إن شاء الله تعالى ይሄ የኡሱሉ ሰላሳ ሁለተኛው ክፍል ይሆናል። መጀመሪያ መትኗን እንይና ከዛ ባላህ ፍቃድ ወደ ማብራሪያው እንገባለን። ሼኽ ሙሐመድ አብዱል ወሃብ ምን ብለው ቀጠሉ? ሁለተኛው ክፍል ላይ اعلم رحمك الله፣ አላህ ይዘንልህና እወቅ፣ أنه يجب على كل مسلم ومسلمة፣ በእያንዳንዱ ሴትም ይሁን ወንድ ሙስሊም ላይ ግዴታ የሚሆኑ ነገሮች አሉ። تعلم ثلاث هذه المسائل፣ እነዚህን ሶስት ጉዳዮች ወይንም ሶስት ነጥቦች፣ ሶስት ነገሮች መማር በእያንዳንዱ ሙስሊም ወንድና ሴት ላይ ግድ ይላል። والعمل بهن፣ ካወቀ በኋላ ደግሞ ያ ሰው ወይንም ያቺ ሴት ልትሰራበት ይገባል። አልኡላ፣ የመጀመሪያው፣ አነላህ ኸለቀና፣ አላሁ ስብሓነሁ ወተዓላ ፈጠረን እኛን፣ ወረዘቀና፣ ከዛም ሲሳይን ሰጠን፣ ወለም የትሩክና ሐምለን፣ እንደገና ደግሞ ልቅ አድርጎ ወይንም ስድ አድርጎ አልተወንም። ከፈጠረን ካበላን ካጠጣን በኋላ ዝም ብሎ አልለቀቀንም አላሁ ስብሓነሁ ወተዓላ። በል አርሰለ ኢለይና ረሱለን፣ ይልቁንስ መልእክተኛን ላከልን ከሱ ዘንድ የሆኑ፣ ፈመን አጣዐሁ ደኸለል ጀና፣ አላህ የላከውን መልእክተኛ እሺ ብሎ የታዘዘ ሰው ጀነት ይገባል። ወመን አሳሁ ደኸለ ናር፣ ይህን አላህ የላከውን መልእክተኛ ያመጸ፣ አልታዘዝ ያለ፣ የእሱን ትእዛዝ አልፈጽምም ያለ አላህ እሳት ያስገባዋል ወይንም እሳት ይገባል። ወደሊሉ ቀውሉሁ ተዓላ፣ ለዚህም ማስረጃው የአላሁ ስብሓነሁ ወተዓላ ቃል ነው። እንዲህም ሲል አላህ ይናገራል፣ ኢና አርሰልና ኢለይኩም ረሱለን ሻሂደን ዐለይኩም፣ እኛ ወደ እናንተ መልእክተኛን ልከናል በእናንተ ላይ መስካሪ የሆነ። ይህ ጉዳይ አዲስ አይደለም። መልእክተኛን ወደ እናንተ መላካችንን ማን ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ወደ እናንተ መላካችን አዲስ ጉዳይ አይደለም። ከማ አርሰልና ኢላ ፊርዓውነ ረሱላ፣ ልክ ወደ ፊርዓውን መልእክተኛን እንደላክንለት ሁሉ ለፊርዓውን ሙሳ ዐለይሂ ሰላምና ሃሩን ዐለይሂ ሰላም ተልከዋል። ልክ ለሙሳ እንደላክነው ሁሉ ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም አዲስ ሰው አይደሉም። እሳቸውን ልከናል እንደ መልእክተኝነት ወደ እናንተ በእናንተ ላይ መስካሪ የሚሆኑ። ፈዓሳ ፊርዓውን ረሱል፣ ፊርዓውን የተላኩለትን መልእክተኞች አመጸ፣ አስተባበለ፣ ትእዛዛቸውን አልቀበል አለ። ፈአኸዝናሁ አኽዘን ወቢላ፣ አሳማሚ የሆነን መያዝ ያዝነው አለ አላሁ ስብሓነሁ ወተዓላ። ኢንሻአላህ ይሄን እናብራራ። ያው ኪታብ ወይንም ዕውቀት እንደሚታወቀው ይሄን ኪታብ ቀራሁ ማለት አይደለም የሚፈለግበት። ስለዚህ ኪታቡን ሮጦ ለመጨረስ ከመሞከር እያንዳንዷ አንኳር ነጥብ ምን እንደሆነችና አላሁ ስብሓነሁ ወተዓላ ዲንን ከተረዱት ከተገነዘቡት ሰዎች ያድርገን። ዲንን መረዳት ረሱል ሰለላሁ ዐለይሂ ወሰለም ሙአዊያ በዘገቡት ሐዲስ ረዲየላሁ አንሁ ምን ይላሉ? መን ዩሪዱ ላሁ ቢሂ ኸይረን ዩፈቂሁ ፊ ዲን፣ አላህ ኸይር የሻለትን ሰው ዲኑን ያስገነዝበዋል አሉ። ስለዚህ እቺ የተነጋገርናት የመጀመሪያዋ ነጥብ ወደ ሁለተኛው ከመሄዳችን በፊት ሶስት ነገርን ሰው ማወቅ አለበት አሉ። ያንንም ያወቀውን ደግሞ ወንድም ይሁን ሴት ሶስት ነገሮችን ማወቅ አለበት። ያን ያወቀውን ደግሞ ወደ ተግባር ማዋል አለበት አሉ። የመጀመሪያው አላሁ ስብሓነሁ ወተዓላ ፈጠረን፣ ሲሳይን ለገሰን። ፈጥሮን ሲያበቃ ሲሳይን ለግሶን ሲያበቃ ደግሞ እንዲሁ አልተወንም፣ መልእክተኛን ላከልን። ያን መልእክተኛ የተቀበለ ሰው ጀነት ገባ፣ መልእክተኛውን ያስተባበለ ሰው ደግሞ እሳት ገባ ብለው ለዚህም ማስረጃ ነበር ያመጡት። እንመለስና ወደ ኋላ ባላህ ፍቃድ እያንዳንዱን እንይ። አነላህ ኸለቀና፣ አላሁ ስብሓነሁ ወተዓላ ፈጠረን። አላህ እንደሚታወቀው አላሁ ኻሊቁ ኩሊ ሸይኢን ይላል። አላሁ ስብሓነሁ ወተዓላ ማለት የሁሉ ነገር ፈጣሪ ነው ይላል። ከሱ ውጭ ያለውን በጠቅላላ የፈጠረው አላሁ ስብሓነሁ ወተዓላ ነው። አላህ የመላኢካዎች ፈጣሪ ነው። የሰማያት በጠቅላላ ፈጣሪ ነው። የአርሽ ፈጣሪ ነው። የኩርሲዩ ፈጣሪ ነው።
የሰው ልጆች ፈጣሪ ነው። የጂኖች ፈጣሪ ነው። በባህር ውስጥ ያለው፣ በምድር ላይ ያለው፣ ምናየው እማናየው የሁሉ ፈጣሪ አላህ ነው። አላሁ ኻሊቁ ኩሊ ሸይን፣ የሁሉ ነገር ፈጣሪ እሱ ነው። ይሄ ምንን ያስይዘናል? አምልኮ የተባለው ጉዳይ እኛ የተፈጠርንለት፣ እኛ የተፈጠርነው እሱን ለማምለክ ብቻ ነው። ቀጥሎ ምን ይላል? ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱኒ፣ ሰውንም ሆነ ጂንን አልፈጠርኳቸውም እኔን በብቸኝነት እንዲያመልኩኝ እንጂ አለ። ብቸኛው ፈጣሪ እሱ ነው አላልንም? ብቸኛው አምልኮ ደግሞ ባሪያዎች በጠቅላላ መላይካውም ይሁን ጂኑም ይሁን ሰውም ይሁን ሊፈጽም የሚገባው ለብቸኛው ፈጣሪ ለአንድ አላሁ ሱብሓነሁ ወተዓላ ብቻ ነው። ቀጠለና አላህ ምን አለ? ወላሁ ኸለቀኩም ወማ ተዕመሉን አለ። አላሁ ሱብሓነሁ ወተዓላ እናንተንም እምትሰሩትንም የፈጠረ ነው ይላል። ስለዚህ ፈጣሪነቱ ላይ በዚህ መንገድ ተቀምጧል ማለት ነው። በመቀጠል ወረዘቀና፣ አላሁ ሱብሓነሁ ወተዓላ ራዚቅ ነው። ምድር ላይ አንዲት ተንቀሳቃሽ የለችም ሲሳይዋ በሱ ላይ የተመደበ ቢሆን እንጂ። አላህ እንዲህ ይላል፣ وما من دابة في الأرض إلا على الله رزقها። በምድር ላይ አንድም ተንቀሳቃሽ የለችም ሂሳቧን ባላህ ላይ ብቻ የተወሰነ ቢሆን እንጂ። ነቢዩ ሰለላሁ ዐለይሂ ወሰለም ካላቸው ደረጃ አኳያ ባሪያ ናቸው፣ የሱ ሲሳይ ተለጋሽ ናቸው እንጂ እሳቸው ለማንም ሪዝቅ መስጠት አይችሉም። እሳቸው ራሱ የሱ ተረዛቂ ናቸው። ቤታቸው ውስጥ ነበር ለ2 ወር ያህል እሳት ሳይነድ ሚበላ ጠፍቶ ተምርና ውሃ ብቻ ሲጠቀሙ የነበረው ማለት ነው። ስለዚህ ብዙ ሰዎች መንገድ የሳቱ አሉ። ሪዝቅን ከነቢዩ ሰለላሁ ዐለይሂ ወሰለም ይሁን ቀብር ውስጥ ካሉ ሙታን የሚፈልጉ ማለት ነው። ቀብር ላይ ሄደው እገሌ ሆይ እንደዚህ እንደዚህ ስጡኝ፣ እንደገና ደግሞ በመጋረጃ ውስጥ የሚቀመጡ ጠንቋዮች ጋር ሄደው ያው ወልይ ይሏቸዋል። እነሱ ወልይ ስላሏቸው ወልይ አይባሉም። ያላህ ወልዮች በሱ ያመኑና እሱን የፈሩ ናቸው። ለማመናቸው ምልክቱና ለመፍራታቸው ምልክቱ አላህ ያዘዛቸውን ይፈጽማሉ፣ የከለከላቸውን ይከለከላሉ። እነዚህ ሰዎች ወልይ ተብለው በመጋረጃ ጀርባ የሚቀመጡት ስራ አይሰሩም። የወልዮች ሁሉ አለቃ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ስራ ሰርተው አሳይተዋል። ጀማዓና ጁማዓ አይቀላቀሉም እነዚህ ወልይ ተብለው በመጋረጃ የሚቀመጡት ሰዎች። ስለዚህ እንዲህ አይነት ሰዎች ጋር ሄዶ ሲሳይን ስጡኝ፣ ልጁን ስጡኝ ማለት ይሄ ሽርክ ነው፣ በደል ነው፣ አላህን ማመጽ ነው። ምን ብለናል? አላሁ ኻሊቁ ኩሊ ሸይኢን፣ እያንዳንዱን ነገር ሁሉን ነገር የፈጠረው አላህ ነው። ያን ብቸኛ ፈጣሪ መጠየቅ ነው። ምን ይላሉ የድሮ ሙሽሪኮች? ራዚቅ መሆኑን ያምናሉ አላሁ ስብሓነሁ ወተዓላ። ችግራቸው ምን ነበረ? ኢባዳ አምልኮ ላይ ነበር። ቁል መን የርዙቁኩም ሚነ ሰማዋቲ ወልአርድ ቁልላህ ይላሉ። በላቸው መን የርዙቁኩም ማነው ሲሳይ የሚሰጣችሁ የሚያበላችሁ፣ ሚነ ሰማዋቲ ወልአርድ ከሰማያትም ከምድርም ሲባሉ ቁልላህ አላህ ነው እንጂ ይላሉ ማለት ነው። በመቀጠል ወለም የትሩክና ሐምለን፣ አላሁ ስብሓነሁ ወተዓላ ካበላ ካጠጣ በኋላ ዝም ብሎ አልተወንም። አፈሐሲብቱም አነማ ኸለቅናኩም ዐበሰን ወአነኩም ኢለይና ላ ቱርጀዑን ይላል አላሁ ስብሓነሁ ወተዓላ። ትገምታላችሁን? ትጠረጥራላችሁን? እኛ እናንተን ዝም ብለን ለከንቱ ፈጥረናችሁ ወደኛም የማትመለሱ ሂሳብ የሚሰጣችሁ ለሰራችሁት ማትጠየቁ መስሎ ይሰማችኋልን? ስለዚህ ዓላማ አለ ወደዚህ ምድር የመጣንበት፣ እሱም ዒባዳ፣ አላህን ማምለክ፣ እሱን መገዛት፣ ስግደታችንን፣ ጾማችንን፣ ሕይወታችንን፣ ሞታችንን፣ ስለታችንን፣ መመካታችንን፣ መሐላችንን ሁሉን ነገር ባላህ ላይ ብቻ ልናደርግ፣ ለዚህም ሲባል ብቻ ነው ወደዚህ ምድር የመጣ ነው። ሌላ ዓላማ የለውም። ይሄን ለማሟላት ማለት ነው። በል አርሰለ ኢለይና ረሱለን፣ መልእክተኛን ልኮልናል አላሁ ስብሓነሁ ወተዓላ። አላሁ ስብሓነሁ ወተዓላ ምን ይላል? ወኢን ሚን ኡመቲን ኢላ ኸላ ፊሃ ነዚር። ወኢን ሚን ኡመቲን ኡመቶች አልነበሩም ኢላ ኸላ ፊሃ ነዚር፣ በውስጧ አስጠንቃቂ መልእክተኛ የነበረ ቢሆን እንጂ። ለእያንዳንዱ ህዝብ መልእክተኛ ተልኮለታል። አላህን እንዴት እንደሚያመልክ፣ አላህን እንዴት እንደሚገዛ እነዚህ ነቢያት አሳይተውታል ማለት ነው። በመቀጠል ፈመን አጣዐሁ ደኸለል ጀና፣ ይህን መልእክተኛ የታዘዘ ሰው ጀነት ይገባል። አላሁ ስብሓነሁ ወተዓላ እንግዲህ ምን ይላል? ወአጢዑ ላህ ወረሱል ለዓለኩም ቱርሐሙን። አላህና መልእክተኛውን ታዘዙ፣ እሺ በሉ ይታዘንላችሁ ዘንድ። እንግዲህ አላህ ያላዘነለት ሰው ጀነት አይገባም። ረሱል ሰለላሁ ዐለይሂ ወሰለም ማናችሁም ብትሆኑ በስራችሁ ጀነት አትገቡም የአላህ እዝነት ተጨምሮበት እንጂ አሉ። ከዛ ተጠየቁ፣ እርሶም ቢሆኑ ተባሉ። አዎ እኔም ብሆን አሉ። ስለዚህ የአላህ እዝነት ከሚገኝባቸው ቁጥር አንድ ነገሮች ውስጥ ምንድነው? አላህና መልእክተኛውን መታዘዝ፣ እሺ ማለት፣ እነሱን ለቤተሰብ መታዘዝ፣ ቁርአን ሲቀራ ዝም ብሎ መስማት፣ ቁርአን እየተቀራ አለማውራት፣ ሌላ ወሬ አለመያዝ፣ እነዚህና የመሳሰሉት ነገሮች የአላህን እዝነት ያስገኛሉ ማለት ነው። በመቀጠል አላሁ ስብሓነሁ ወተዓላ ምን ይላል? ወመን ዩጢዕ ላህ ወረሱለሁ ዩድኺልሁ ጀናቲን ተጅሪ ሚን ተሕቲሃ አልአንሃር ኻሊዲነ ፊሃ ወዛሊከ አልፈውዙ አልዓዚም ይላል። ወመን ዩጢዕ ላህ ወረሱለሁ፣ አላህና መልእክተኛውን የታዘዘ ሰው ዩድኺልሁ ጀናቲን ተጅሪ ሚን ተሕቲሃ አልአንሃር፣ ከስሮቿ ፈሳሽ ያሉባትን ጀነት ያስገባቸዋል፣ እዛም ውስጥ ዘውታሪ ያደርገዋል። ወዛሊከ አልፈውዙ አልዓዚም፣ ይህ ማለት ታላቅ ዕጣ ታላቅ ዕድል ማለት ከእሳት ተጠብቆ ጀነት መግባት ነው ይለናል የአላሁ ስብሓነሁ ወተዓላ። ባሪያዎች ሆይ ይሄን ልብ ብለን እንተግብር ማለት ነው። በመቀጠል አላሁ ስብሓነሁ ወተዓላ ምን ይላል? ወመን ዩጢዕ ላህ ወረሱል ፈኡላኢከ መዐ አለዚነ አንዐመ አላሁ ዐለይሂም ሚነ ነቢይነ ወስዲቂነ ወሹሃዳእ ወሷሊሂን ወሐሱነ ኡላኢከ ረፊቃ። ወመን ዩጢዕ ላህ ወረሱል፣ አላህና መልእክተኛውን የታዘዘ ሰው አለ፣ እሺ ያለ ሰው፣ ፈኡላኢከ የዚህ ሰውዬ እድሉ እጣው መዐ አለዚነ አንዐመ አላሁ ዐለይሂም አላህ ውለታን ከዋለባቸው ሰዎች ጋር ነው የሚሆነው። ሚነ ነቢይን ከነቢያት ጋር፣ ወስዲቂን ከእውነት ባዮች ጋር፣ ወሷሊሂን ወሹሃዳ ከሰማዕታቶች ጋር፣ ወሷሊሂን ከደጋጎቹ ጋር፣ ወሐሱነ ኡላኢከ ረፊቃ ምንኛ ያማረ ጉርብትና ጓደኝነት አብሮ መሆን ነው ከነዚህ ጋር መሆን ይላል። ቀጠለና አላሁ ስብሓነሁ ወተዓላ ወመን ዩጢዕ ላህ ወረሱለሁ ፈቀድ ፋዘ ፈውዘን ዐዚማ፣ አላህና መልእክተኛውን የታዘዘ ሰው ማለት ፈቀድ ፋዘ እድለኛ ነው፣ ፈውዘን ዐዚማ ታላቅ የሆነችን እድል አግኝቷል እያለ ነው አላሁ ስብሓነሁ ወተዓላ። ወመን አሳሁ ደኸለ ናር፣ መልእክተኛውን ያመጸ ሰው ደግሞ እሳት ገባ ለተባለው ማስረጃዎች ምን አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ወመን ያዕሲ ላህ ወረሱለሁ ፈቀድ ዶለ ዶላለን ሙቢና። አላህና መልእክተኛውን የሚያምጽ እሺ ብሎ ማይታዘዝ ሰው ፈቀድ ዶለ በርግጥ ጠሟል፣ ዶላለን ሙቢና ግልጽ የሆነ ጥመትን ጠሟል እያለ ነው አላሁ ስብሓነሁ ወተዓላ። ቀጠለና አላህ ምን አለ? ወመን ያዕሲ ላህ ወረሱለሁ ወየተዐደ ሁዱደሁ ዩድኺልሁ ናራን ኻሊደን ፊሃ ወለሁ ዐዛቡን ሙሂን። አላህና መልእክተኛውን የሚያምጽ የሆነ ሰው ወየተዐደ ሁዱደሁ የአላህን ድንበሮች ወሰኖች የሚያልፍ የሆነ ሰው ዩድኺልሁ ናረን አላህ እሳትን ያስገባዋል፣ ኻሊደን ፊሃ ዘውታሪ ሲሆን፣ ወለሁ ዐዛቡን ሙሂን አዋራጅ የሆነ ቅጣትም አለለት እያለ ነው አላሁ ስብሓነሁ ወተዓላ። ረሱል ሰለላሁ ዐለይሂ ወሰለም ደግሞ በሐዲሳቸው ላይ ምን አሉ? መን አጣዓኒ ደኸለል ጀና ወመን አሳኒ ደኸለ ናር። እኔን የታዘዘኝ ሰው ጀነት ገባ፣ እኔንም ያመጸ ሰው እሳት ገባ አሉ። ስለዚህ የአላህ ባሪያዎች ሆይ እቺ የመጀመሪያዋ ነጥብ ብቻ ናት ማለት ነው። ልብ ልንል የሚገባው ምንድነው? ወንድም ሆነ ሴት የተፈጠሩለት ዓላማ አለ። ዝም ብለው አልተፈጠሩም። ለዓላማ ነው። አላህ ሲሳይን የሰጣቸው የሚያበላቸው የሚያጠጣቸው ለኢባዳ እንዲጠነክሩ ነው እንጂ ለሌላ ነገር አይደለም። ኢባዳን ደግሞ ልናደርግ የምንችለው አላህ በላካቸው መልእክተኛ አማካኝነት ነው። በየዘመኑ አላህ መልእክተኛን ልኳል። በመጨረሻነት ግን የነቢያት ሁሉ መደምደሚያ መቋጫ አድርጎ የላካቸው የነቢያት ሁሉ ምርጥ የሆኑት ነብዩ ሰለላሁ ዐለይሂ ወሰለም ናቸው።
እሳቸውን የታዘዘ ጀነት ይገባል፣ እሳቸውን ያመጸ እሳት ይገባል። አላህ እሳቸውን ከሚታዘዙት ያድርገን፣ እሳቸውን ከማመጽም ደግሞ አላህ ይጠብቀን። የእሳቸውን ሱና እኛ ዘንድ ከማንም ከምንም በላይ ተወዳጅ የሆነ ያድርግልን። አላሁ ስብሓነሁ ወተዓላ ከእሳቸው ጋር ጀነት ላይ ጎረቤት ያድርገን። የኢኽላስ የተውሂድ ባለቤቶች አላህ ያድርገን። አላህ ሆይ እማናቀውን አሳውቀን፣ ባሳወቅከንም የምንሰራ አላህ አድርገን። ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم وصلى اللهم على نبينا محمد وعلى آله وصحبه وسلم.